የኦሮሚያ ጉዳይን በተመለከተ ከተለያዩ የመንግስት ባለስልጣናት የሚነገሩት ነገሮች እርስ በራሳቸው የሚጣረሱ ናቸው። በአንድ በኩል በኦሮሚያ ያለውን ጦርነት በሰላማዊ ንግግር ለመፍታት ፍላጎት እንዳላቸው ሲናገሩ የተደመጡ ባለስልጣናት አሉ። ሌሎች ባለስልጣናት ደግሞ የኦሮሞ ነጻነት ሰራዊትን በጉልበት ለማጥፋት ሀሳብ እንዳላቸው ሲጠቁሙ ታይተዋል። ይህንን ጉዳይ ያነሱት አስተያየት ሰጪዎች መንግስት በኦሮሚያ ያለውን ጦርነት በሰላማዊ መንገድ ለመፍታትና ከኦሮሞ ነጻነት ሰራዊት ጋር በሰላማዊ መንገድ ለመነጋገር ግልጽና የጠራ አቋም መያዝ አለበት ብሏል። እንዲሁም የኦሮሞ ነጻነት ግንባር አመራሮችና አባላትን ብሎም ደጋፊዎችን መንግስት በአስቸኳይ እንዲፈታም ጠይቀዋል። በስር ላይ ያሉትን የኦሮሞ ነጻነት ግንባር አመራሮች ፍርድ ቤት በተደጋጋሚ በነጻ እንዲፈቱ መወሰኑ ንጽህናቸውን ማሳያ ነው ሲሉም አክለዋል። ሆኖም መንግስት የፍርድ ቤት ትዕዛዝን ጥሶ ማሰሩ እስራቱም ፖለቲካዊ መሆኑን ማሳያ እንደሆነም አስረድተዋል። በመሆኑም ምንም ወንጀል ሳይሰሩ በፖለቲካ አመለካከታቸው ብቻ የታሰሩትን የኦሮሞ ነጻነት ግንባር አመራሮች አባላትና ደጋፊዎችን በመፍታት መንግስት ለሰላማዊ ንግግሩ ያለውን ቁርጠኝነት እንዲያሳይ ጥሪ አቅርበዋል። በተጨማሪም መንግስት የኦሮሞ ነጻነት ሰራዊትን ለማጥፋት በተደጋጋሚ ቢሞክርም እንዳልተሳካለት ያስታወሱት አስተያየት ሰጪዎቹም ይህ የሆነው የኦሮሞ ነጻነት ሰራዊት በህዝቡ ዘንድ ካለው ቅቡልነትና ድጋፍ የተነሳ መሆኑን አብራርተዋል። መንግስት ይህንኑ ተረድቶ በኦሮሚያ ውስጥ ዘላቂ ሰላምና መረጋጋትን ለማምጣት ለሰላማዊ ውይይት ቁርጠኛ እንዲሆንም መክረዋል።